Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ፣ please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ፋይልን በተመለከተ ይሆናል ማለት ነው። ፋይል አስፈላጊ መሆኑ ያው የታወቀ ነው። ለ web application ም ለ desktop application ም ሊያስፈልገን ይችላል። በጣም ግን ወሳኝ ነው file handling። ምናልባት database ድረስ የማያደርሰን የ file handling mechanism ማነው data ከሌለን simply file ን ብቻ በመጠቀም database ጋር ሳንደርስ ልንጨርሰው እንችላለን። አንዳንዴ ደግሞ ግዴታ database ም ቢኖር ፋይል መጠቀም ሊኖርብን ይችላል ማለት ነው። ስለዚህ በዛ ሰዓት ምንድን ነው የምናደርገው የሚለውን ሀሳብ ነው የምናስተላልፈው ማለት ነው። እዚህ ላይ ከ Python ጋር በተያያዘ ማለት ነው። ይቅርታ፣ File handling ላይ create ማድረግ አለ። File ኡን create ማድረግ ይኖርብናል። በቅድሚያ ፋይል ምንድን ነው የሚለው file container ነው። File MP3 የሚባለው ኮንቴይነር ነው፣ ባልዲ ነው እንጂ ራሱ ፋይሉ አይደለም። Content ኡ ማለት ውስጥ ያለው ነው። ለምሳሌ አሁን content ኡ ይሄ ነው። ፋይሉ ማለት እቺ file handling.txt የተቀመጠችው የምናገኛት ፋይል ነች። Physically click የምናደርጋት ፋይል እቺ file handling.txt የምትለዋን ለማሳየት ያህል ባሳያችሁ መልካም ነው ብዬ አስባለሁ። እስኪ እሷን እንክፈታትና ዝም ብለን ብናየው መልካም ነው። ምናልባት የት ጋ ነው የሚለው ሌላ እንትን ውስጥ ነው የምንገባው። Anyways ቀላል ስለሆነ እዚህ ጋር ላሳያችሁ። Tutorials የምትል አለች። ከዛ Python ይሆናል። ከዛ file handling.txt የምትባል ፋይል እቺ ነች። እቺ .txt ነች፣ text file ነች። File handling.txt ይሄ physical file ነው። ይሄ ፋይል ማለት ይሄ የምንለው file ስለተጻፈ ሳይሆን እቺ click የምናደርጋት icon ኗ መያዣ ነች። ማንን ነው የያዘው? ውሃው ማን ነው? ወይም ሊጡ ማን ነው? ወይም እቃው content ኡ ዋናው ማን ነው ብለን ስንል እነዚህ ጽሁፎች ናቸው ማለት ነው። ስለዚህ file handling ያኛው file container ነው ማለት ነው። ስለዚህ file container ነው፣ ራሱ መያዣ ነው ማለት ነው። ፋይል ምን ይደረጋል? Create ይደረጋል። File create ይደረጋል። ለምን? ለመያዣነት ባልዲ እንሰራለን። ለምን? Contain ለማድረግ። Read ይደረጋል። ባልዲ ይከፈታል፣ read ይደረጋል። Which is ውሃ ልትቀዳ ትችላለህ፣ update ልታደርግ ትችላለህ። ያለውን ውሃ ገልብጠህ ሌላ ልታደርግ ትችላለህ፣ ልጨምር ትችላለህ፣ delete መድፋት ሊኖርብህ ይችላል ማለት ነው። ስለዚህ ፋይል ስንል ብዙ ጊዜ concept ኣችን ወደ content ኡ ራሱ አይሂድ። ፋይል መያዣ ነው፣ like folder ነው። ዋናውን part ይይዘዋል እንጂ like folder ነው እንላለን። File handling ላይ በጣም key የሆኑ ነገሮች አሉ። ሁለት ነገሮችን እናስባለን። አንደኛው file name አለው። File name እዚህ ጋር አሁን file name ኡን አግኝተናል። ይሄውና file name አለው ማለት ነው። ሁለተኛ ነገር ስንከፍተው mode ኡ ለምንድን ነው የሚለው mode ያስፈልጋል። Mode ስንል ምን ማለታችን ነው? R ስንል read፣ read ለማድረግ ብቻ፣ write ለማድረግ ሳይሆን read ለማድረግ ይቅርታ። A ደግሞ append ለማድረግ፣ append ማለት ማንጠልጠል፣ የነበረው ላይ መጻፍ ማለት ነው። W ስንል write ማለት ነው። Write ማለት መጻፍ ማለት ነው። ልዩነታቸው ምንድን ነው ስንል append የሚለው ያለው ላይ መጨረሻ ላይ ነው የሚያደርግ። ለምሳሌ 10 lines of code ከተጻፈ ከዛው ላይ ይጨምርልናል። Write ሲባልስ ያለውን አጥፍቶ ነው። 10 ከነበረ 10ሩን አጥፍቶ ራሱን ይጽፋል ማለት ነው። Selfish ነው ማለት ነው W የሚባለው። X የሚባለው empty file ን create ማድረግ ነው። Empty ባዶ ባልዲ create ማድረግ ነው። እነዚህ append እና write ስንል ለመጻፊያ ነው። Create ካለ ይጽፋል፣ ከሌለ በአዲስ create ያደርግና ይጽፋል። ይሄኛው ግን create አድርጎ ይተዋል፣ አይጽፍም ማለት ነው። Creates specified file, returns an error if the file exists። ፋይሉ ካለ error ይላል። እዚህ ጋር ግን ፋይል ኖረ አልኖረ create እያደረገ ይሄዳል ማለት ነው። ይሄኛውስ create ማድረግ empty folder ን create ማድረግ ነው። ሌላ ሁለት mode ኦች አሉን፣ binary እና text mode የሚባሉ አሉ። ምናልባት C++ ላይ binary file፣ text file ምናምን የሚሉ ሀሳቦች ነበሩ። Text T text file፣ እንደ text file ከፈለግን T ልንለው እንችላለን። B ስንል binary file ልንል፣ ለምሳሌ image ኦች በ binary ስለሚሆኑ ማለት ነው። ስለዚህ እነዚህ mode ኦች ናቸው። እንዴት እንጠቀማቸው ምናምን የሚለውን ችግር የለውም እናያለን። To open file for reading, it is enough to specify the name of the file, finished ነው። ለ reading ከሆነ by default R እንዳለ ነው የሚቆጠረው። ምን ማለት ነው ይሄ? እዚች ጋር R እንዳስቀመጥን ነው የሚቆጠረው ማለት ነው። እቺን ብንጽፋትም ባንጽፋትም ለ reading ከሆነ ያው ነው።
ምክንያቱም የምንከፍተው read ለማድረግ። ስለዚህ open አድርገናል። ምን ልናደርግ? ልንጽፍ ነው ማለት ነው። ይሄ ማለት የላይኛው እንደዚህ ከዚህ ጋር ተመሳሳይ ነው። እቺ R ለ reading ነው። T text ነው፣ binary አይደለም። Text file እንደ text file ክፈትልኝ ለማለት ነው። እቺ R T እንዳታሳስተን write ለማለት አይደለም። Because R for read and T for text are the default value ስለሆነ ብንጽፈውም ባንጽፈውም ይሄ ነገር ከዚህኛው ጋር ተመሳሳይ ነው ማለት ነው። ሌላውን ስንፈልግ ግን መጻፍ ይኖርብናል ማለት ነው። Open file on server ይላል። ሌላ ጋር የተቀመጠ server ስንል ራሳችን ኮምፒውተር ላይ ሊሆን ይችላል፣ anywhere ሊሆን ይችላል። ግን አሁን ስለ ራሳችን ነው የምናወራው። Assume you have the following file located in the same folder as Python። እዚህ ጋር defile demo file dot txt የምትባል አንድ ፋይል አለችን። እችን content ይዛለች እንበል። እችን content demo file dot txt የምትባል እችን ፋይል ይዛለች ማለት ነው። አሁን እኛ የምንፈልገው read ለማድረግ ነው። ይኸው R አልነው ማለት ነው። እስኪ እንደተባልነው እናደርግ። ምንድን ነው የምናደርገው? እዛው ፋይሉ ባለበት ቦታ ላይ ነው create የምናደርገው ማለት ነው። ይሄንን ነገር create የምናደርገው ፋይሉ ባለበት ቦታ ላይ። አሁን test እያደረግንበት ያለው በነገራችን ላይ Python tutorials የምትል ነች። ስለዚህ እችን ነገር ፋይሏን ቀድመን demo file dot txt የምትል ስለሆነች እዚህ ላይ demo file dot txt የምትባል አንድ text file create ማድረግ ይኖርብናል። New እንበለው፣ text file እንበል። Text file ስለሆነ demo file by default text ስለሆነ ማለት ነው፣ ችግር የለውም። Demo file ካልነው በቂ ነው። እችን paste እናርግና save እናርጋ። ስለዚህ demo file dot txt የሚባለው ፋይል አለ። የት ውስጥ ነው ያለው? Python tutorials የሚል desktop ላይ ያለው ፋይላችን ነው። ስለዚህ Python ፋይላችንም ራሱ እዚህ ጋር መሆን ይጠበቅበታል ማለት ነው። ስለዚህ open file use the built-in open የሚለውን ተጠቀም ነው። ይሄን ፋይል ክፈተው ነው። ምን ለማድረግ? Read ለማድረግ ማለት ነው። ከዛ አንብበው ነው እያለ ያለው። ይቺን ነገር ኮዷን እንውሰዳትና አንድ Python file create አድርገን የት ነው የምናስቀምጣት? Python ፋይሏን እዚህ file new እችን save የምናደርጋት desktop ላይ ያለችው Python የምትለው ወይም ያቺ ፋይል ያለችበት ማለት ነው። ስለዚህ Python ስንል ይወስደናል ራሱ። ይኸውና Python file ነው። Desk ሌላ ፋይል አለች። እቺን ዝም ብለን file test እንበላት። Demo file dot txt የሚለው እዚህ ውስጥ ነው ያለው፣ Python tutorials ውስጥ ነው ያለው። ይኸው Python tutorials ውስጥ፣ sorry፣ Python tutorials ውስጥ demo file dot txt ይላል። ስለዚህ ይሄን እንዲያነብ ነው አሁን አላማችን፣ ይሄንን እንዲያነብልን ነው። ስለዚህ file test open ያደርገዋል። ማንን? Demo file የት ነው ያለው? አብረው አንድ ላይ ናቸው። Python tutorials የሚለው ውስጥ ምን ለማድረግ? Read ለማድረግ። ከዛ f logical file አይደል? Physical ፋይሉ ይሄ ነው የተቀመጠው ፋይል ያያችሁት። ይህንና ይህም ዝምድና ይፈጥራል ወይም ወኪል ይሆናል። f ማለት ነው ወይም object ነው። ስለዚህ f dot read ያነባል ማለት ነው። እዚህ ሲያነብ f dot read ማለት ማንብቦ display ማድረግ ነው ማለት ነው። ስለዚህ run እናድርገው እና እዚህ ጋር እንዳያችሁት "Hello, welcome to demo file dot txt. This is a file for testing purpose" ይላል። ይቺ ፋይል ይኸውና hello demo file ይኸውና demo file read ለማድረግ ነው። Read አደረገልን ማለት ነው። ሌላ ሀሳቦች አሉ እዚህ ጋር የሚንጸባረቁ። Read only some parts of the file, only parts of file። ለምሳሌ አሁን ይሄ demo file read ለማድረግ ነው አይደለ? Read ከምትለው አምስት character ኦችን ብቻ display አድርግልኝ ለምን አትለውም የሚል ሀሳብም ማስተላለፍ ይቻላል። ለምሳሌ አምስት character read ሲያደርግልን ታዩታላችሁ ማለት ነው። ምንም አላደረግም። እዛው ላይ hello የምትለው ይላል። ይኸው hello ከሚለው ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስቷን character ብቻ display እንዲሆን ማድረግ ይቻላል። ሁሉንም display አለማድረግ። Line ን read ማድረግ ይቻላል ወይ? አዎ፣ እዚሁ እንዳለ line ኗን line ብቻ ብሎ መጻፍ፣ read የነበረችዋ ላይ line መጨመር ብቻ በቂያችን ይሆናል ማለት ነው። ስለዚህ እዚች ጋር line ብንለው ይበቃናል ማለት ነው። Run እናድርገው። Run ስናደርገው አንድ line ሲያነብ ታዩታላችሁ። Hello ይላል። I think this is the file should be deleted and run again. Now we have "Hello, welcome to demo file dot txt" የመጀመሪያውን line ብቻ display ያደርግልናል። ደጋግመን display ማድረግ አንችልም። ሁለት line እናድርገው፣ ምን ችግር አለው? ምንም ችግር የለውም። Cursor ኡ የመጀመሪያውን ያነብና የሁለተኛው ላይ ስለሚቆም፣ አንዱን አንብቦ ስለሚቆም ሁለተኛዋን ላይ እንደገና ያነባል እንጂ ደግሞ ራሱን አያነባውም።
Cursor ኡ እያነበበ ወደ ታች፣ እያነበበ ወደ ታች፣ እየጨመረ ወደ ታች፣ ወደ ታች፣ ወደ ታች እየወረደ ነው የሚሄደው። ስለዚህ ሁለቱን line display ለማድረግ በዚህ way display ማድረግ "Hello, welcome to demo file, this is file for testing purpose" ይላል። የመጀመሪያውን display ያደረገ፣ የሁለተኛውን display ያደረገ። ሌላኛው ግን ምን ማድረግ እንችላለን? ሁሉንም ፋይል በአንድ ጊዜ read እንዲያደርግልን ማድረግ እንችላለን። ሁሉንም ፋይሎች የፋይሉ part ኦችን በአንድ ጊዜ read እንዲያደርግ ማድረግ ይቻላል የሚለውን ሀሳብ እንወስዳለን። እሱን ለማድረግ simply open ካደረግን በኋላ ይህንን መጠቀም ነው። ይሄን list ላይ፣ set ላይ፣ የተለያዩ እንትኖች ላይ እየተጠቀምናቸው ናቸው። ስለዚህ for loop፣ loop ራሱ አለ። For x in f፣ ከ f ላይ፣ f ማለት ይሄ ነው። Print x ስትሉት እያንዳንዱን display ያደርግልናል ማለት ነው። ይህን እችን ብቻ ኮፒ ብናደርጋት የላይኛው ስላለ ምንም ችግር የለውም ማለት ነው። እችን ኮፒ እናድርግና simply እሺ፣ ምንም አላደረግንም። For x in f ነው ያልነው። ምን አድርግ ነው? Print አድርግልኝ ነው። ማንን ነው print የምታደርገው? X ነው። ሌላ የተለየ ነገር የለውም ማለት ነው። ስለዚህ እነዚህ ነገሮች አያስፈልጉንም። ይሄን run ማድረግ እንችላለን የሚለውን መልእክት እናስተላልፋለን። ስለዚህ "Hello, welcome to demo, this is good luck" ይላል። እያንዳንዱን display ያደርግልናል የሚለውን ሀሳብ እናስተላልፋለን ማለት ነው። እያንዳንዱን display ማድረግ እንችላለን የሚለውን መልእክት እናስተላልፋለን ማለት ነው። የሚቀጥለው ላይ የቀሩትን እናያለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።